ወዴት መጓዝ ያስባሉ? እርሶ የጉዞ እቅዶን ያስተካክሉ። የትኬቶን ነገር ግን ለእኛ ተውት። አክሰስ የትኬት ቢሮ ለስራ፣ ለጉብኝትና ለልዩ ልዩ ጉዳዮች ወደ ተለያየ ሀገራት ሲጓዙ እኛ ጋር በቅናሽ የአውሮፕላን ትኬቶን ያገኛሉ። ካሉበት ሆነው ባመቸው መንገድ የጉዞ ትኬቶን ይቁረጡ። በቅናሽ ዋጋ ከግዙፍ ትህትና ጋር ስናስተናግዶ በደስታ ነው። አድራሻም ጀሞ 1 ከለላ ህንፃ አምስተኛ ፎቅ ቢሮ ቁጥር 12 በ0998 77 7708 ወይም በ0956 81 82 82 ላይ ሃሎ ብለው የበረራ ትኬቶን ይቁረጡ። አክሰስ የትኬት ቢሮ።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሁለት አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። በዚህ ሰዓት የመረጃ ጊዜ መጀመሪያ የምታደምጡት መረጃ የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ኢትዮጵያና ግብጽ በሀገራቸው እንዲዋጉ እንደማይፈቅዱና በሁለቱ ሀገራት መካከል የሚያዋጋቸው ነገር እንደሌለ ገልጸው፣ ከዚህም ባሻገር ደግሞ ኢትዮጵያ በወደብ ጉዳይ ላይ ከሶማሊያ ጋር እየተነጋገረች መሆኑንም ጭምር ገልጸዋል። በጉዳዩ ዙሪያ አነጋጋሪ ለቢቢሲ የሰጡትን ቃለ መጠይቅ አስደምጣችኋለሁ። በሌላ በኩል ኢትዮጵያ ባለፈው ሳምንት መገባደጃ ላይ ኢትዮጵያ ለወታደራዊ አመራሮች የማዕረግ እድገት መስጠቷ ይታወቃል። ይህንን ተከትሎ ጎረቤት ኤርትራ በዚህ ሁኔታ መደንገጧንና ለጦርነት መንግስት እየተዘጋጀ ነው ስትል ኢትዮጵያን ከሳ የተለመደ ይዘት ያለው መግለጫ ስታወጣ፣ በሌላ በኩል ደግሞ በዶክተር ደብረጽዮን ገብረ ሚካኤል የሚመራውና ህጋዊ ሰውነቱን በኢትዮጵያ ምርጫ ቦርድ የተነፈገው ህዝባዊ ወያኔ ሓርነት ትግራይ ህወሓትም ጦርነት ሊከፈትብኝ ነው ሲል መግለጫ ሰጥቷል። ጉዳዩን በተመለከተ የምታደምጡት ዘገባ ይኖራል። እስከ ፍጻሜ ቆዩ። ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የሶማሊያው ፕሬዝደንት ኢትዮጵያና ግብጽ በሀገራቸው ሶማሊያ ውስጥ እንዲዋጉ እንደማይፈቅዱ፣ ኢትዮጵያም ወደብ ልታገኝ መሆኑንና ከሶማሊያ ጋር እየተነጋገረች መሆኑን የሚጠቅስ ቃለ መጠይቅ ለቢቢሲ መስጠታቸው ተሰማ። የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ በሀገራቸው ሰላም ማስከበር ላይ የሚሰማሩ የኢትዮጵያና የግብጽ ወታደሮች ወደ ግጭት ሊገቡ የሚችሉበት ምንም አይነት ምክንያት የለም፣ የውክልና ጦርነትም አይኖርም ሲሉ ነው ለቢቢሲ የተናገሩት። ፕሬዝደንቱ ከቢቢሲ Focus on Africa ቴሌቪዥን ጋር በነበራቸው የትናንትና ምሽት ቃለ ምልልስ እንደተናገሩት በሁለቱ ሀገራት መካከል በሶማሊያ ምድር የሚካሄድ ጦርነት እንደማይኖርና ሶማሊያም ይህንን እንደማትፈቅድ አሳውቀዋል። የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ በዚሁ ቃለ ምልልሳቸው ላይ ኢትዮጵያና ግብጽ በሶማሊያ ውስጥ ግጭት ውስጥ ሊገቡበት የሚችሉት አንድም እድል የለም ሲሉ ተደምጠዋል። ሁለቱ ሀገራት ወደ ግጭት መግባት የሚፈልጉ ከሆነ በራሳቸው ቦታ ላይ ሄደው ሊዋጉ ይችላሉ ያሉት ፕሬዝደንቱ፣ ነገር ግን በሶማሊያ ምድር የሁለቱ ሀገራት ሰራዊት የሰፈሩበት ቦታ ተቀራራቢ ስላልሆነ የሚያገናኛቸው ነገር የለም፣ ለግጭት የሚያበቃ እድልም የለም ሲሉ ተደምጠዋል። በግብጽና በኢትዮጵያ ወታደሮች መካከል በመቶዎች የሚቆጠሩ ኪሎ ሜትሮች ርቀት በመሃላቸው መኖሩን የገለጹት ፕሬዝደንቱ ግብጽ ኢትዮጵያን ለመረበሽ የምትፈልግበት ምክንያት አይታየኝም ሲሉ ተደምጠዋል። በተመሳሳይ ኢትዮጵያም በሶማሊያ የሚገኙ የግብጽ ሰላም አስከባሪ ኃይልን ለመረበሽ የምትፈልግባት ምንም ምክንያት የላትምም ሲሉ ተደምጠዋል። የኢትዮጵያና የግብጽ ወታደሮች ሶማሊያን የጦርነት አውድማ የሚያደርግ የውክልና ጦርነት በመሬታችን ላይ ማድረግ እንደማይችሉ፣ ሶማሊያም ይህ በግዛቷ እንዲከናወን እንደማትፈቅድም ልናሳውቅ እንወዳለን ብለዋል። ፕሬዚደንት ሐሰን ሼህ ሀገራቸውን ለአስርት ዓመታት በተካሄደ ጦርነት ሀገራቸው መሰላቸቷንና ተጨማሪ አዲስ ጦርነትም እንደማትፈልግ አክለው ተናግረዋል። የራሳችን ችግሮች አሉብን፣ የራሳችን ጦርነቶችም አሉብን፣ ችግር ውስጥ ነን በማለት ሌሎች ሀገራት እዚህ መጥተው በላያችን ላይ እንዲዋጉብን አንፈልግም በማለት ያ ፈጽሞ አይሆንም ሲሉ ተደምጠዋል። የፕሬዝደንት ሐሰን ሼህ መሐመድ መንግስት በአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልእኮ ውስጥ የሚሳተፉ ሀገራትን 11,000 የሚደርሱ ወታደሮችን እንደሚያዋጡ የገለጸው ባለፈው ዓመት ነበር። ተልእኮ በተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት በጸደቀበት ስብሰባ ላይ የሶማሊያ ተወካይ ባደረጉት ንግግር በስምሪቱ የሚሳተፉ ወታደሮች ድልድል የተወሰነው በሁለትዮሽ የስምምነት እንደሆነ ገልጸው ነበር። በሀገሪቱ በሰላም ማስከበር ከሚሳተፉ ሀገራት መካከል በህዳሴው ግድብ ግንባታ ቅራኔ ውስጥ የገቡት ኢትዮጵያና ግብጽም ይገኙበታል። ኢትዮጵያና ሶማሊያ ከዚህ ቀደም በባህር በር ጉዳይ የገቡበትን መቃቃር ለመሻር በቱርክ ካደረጉት ድርድር በኋላ የቱርኩ ፕሬዝደንት ረሲፕ ጣይብ ኤርዶዋን በተገኙበት ስምምነቱ ለወደብ አልባዋ ኢትዮጵያ የባህር በር መተላለፊያ እንድታገኝ የሚያደርግ ነው ሲሉ እምነታቸውን ገልጸው ነበር። የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ምሽቱን ከቢቢሲ ጋር በነበራቸው ቆይታ ሶማሊያና ኢትዮጵያ መካከል የወደብ አገልግሎት ጉዳይ ንግግር እየተደረገበት መሆኑን ጠቅሰው መቋጫ ግን ገና አላገኘም ሲሉ ጠቅሰዋል። ኢትዮጵያ የሶማሊያን ወደብ ተከራይታ ብትጠቀም ችግር የለብንምም ሲሉ ተደምጠዋል። የአሜሪካው ሴናተር ቴድ ክሩዝ ዶናልድ ትራምፕ ለሶማሌላንድ እውቅና እንዲሰጡ መጠየቃቸውን በተመለከተም የተጠየቁት ፕሬዝደንቱ ይህ የአፍሪካ ህብረት ቻርተርን የሚጥስ፣ የተባበሩት መንግስታት ድርጅት ቻርተርን የሚጥስ ነው ብለዋል። ሶማሌላንድ የሶማሊያ አካል ናት ሲሉም ተደምጠዋል። የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ በዚህ ቃለ ምልልሳቸው ላይ ከአልቃይዳ ጋር ግንኙነት አለው ያሉትን ታጣቂ ቡድን አልሸባብ በተደጋጋሚ የግድያ ሙከራ እንዳደረገባቸውም ገልጸዋል። አልሸባብ ባለፉት 2 ዓመታት ለ5 ተከታታይ ጊዜ በሞቃዲሾና በጦር ግንባሮች ላይ የግድያ ሙከራ አድርጎብኛል። የመጨረሻው ሙከራ ባለፈው ዓመት መጋቢት ወር ላይ ተከናውኖብኛል ብለዋል። ምንም እንኳን ቡድኑ ፕሬዝደንቱን ለመግደል ያልተሳካ ሙከራ ቢያደርግም እየተዳከመ መሆኑን ይገልጻሉ። ሶማሊያ በአሁኑ ሰዓት የዓለም አደገኛ አሸባሪዎች ሲሉ የጠሯቸውን አልሸባብና የአይኤስ ቡድን በተለያዩ አውደ ውጊያዎች እየተፋለመች መሆኑን የጠቀሱት ፕሬዝደንቱም ይህም ከፍተኛ የደህንነት ተግዳሮት መፍጠሩን ገልጸዋል። በአሁኑ ወቅትም ተግዳሮቶቻቸው የሀገሪቱን ጦር መገንባትና እግረ መንገድ ጦርነት ማካሄድ መሆኑንም አንስተዋል። ባለፉት 3 አስርት ዓመታት ከአሸባሪዎች ጋር የሚደረጉት ጦርነቶች በርካታ ውጤቶችን ማግኘታቸውን የሚጠቅሱት ፕሬዝደንቱ በርካታ ከተሞችና አካባቢዎችን አሁን ላይ ከአልሸባብ ነጻ አውጥተናል ሲሉ ተደምጠዋል። ነገር ግን አሁንም አልሸባብ የተለያዩ አካባቢዎችን ተቆጣጥሮ እንደሚገኝ ግን አልሸሸጉም። ከበፊቱ ጋር ሲነጻጸር አሉ ሼህ መሐመድ፣ ከበፊቱ ጋር ሲነጻጸር አልሸባብ ተዳክሟል ያሉት ፕሬዝደንት ሐሰን ሼህ መሐመድ የገንዘብ ምንጩን ለማድረቅ በርካታ የባንክ አካውንቶችና የሞባይል ገንዘብ ዝውውሮችን እየዘጋን ነው ብለዋል። ባለፈው ዓመት የሰኔ ወር የአሜሪካ መንግስት የበርካታ የአፍሪካ ሀገራት ላይ የጉዞ ገደብ ከጣለባቸው ሀገራት መካከል ዋናዋ ሶማሊያ መሆኗን እንዲሁም በወቅቱ ሀገራቸው ለሽብርተኞች ምቹ የሆነች ተብላ መገለጿን የተጠየቁት ፕሬዝደንት ሀገራቸው በዚህ መልኩ መገለጿን ፈጽሞ አልስማማበትም ሲሉ ተከራክረዋል። ለሽብርተኝነት ምቹ የሆነች የሚለው ሽብርተኝነትን እየተዋጋን ባይሆን ነበረም፣ ነገር ግን እኛ ሽብርተኝነትን እየተዋጋን ነው ሲሉ ተደምጠዋል። ሀገራቸው ከ32 ዓመታት በኋላ የተጣለባት የመሳሪያ ግዢ ማዕቀብ መነሳቱን፣ ከአውሮፓውያኑ 1972 ወዲህ የመንግስታቱ ድርጅት የጸጥታው ምክር ቤት ቋሚ ያልሆነች አባል መሆኗን፣ የ5 ቢሊዮን ዶላር የዕዳ ስረዛ ማግኘቷንና በዓለም አቀፍና በቀጠናዊ ድርጅቶች ውስጥ መሳተፍ መጀመሯን በመጥቀስ ይህ ሁሉ የሆነው አልሸባብን እያሸነፍነው ስለሆነ ነው ሲሉ ተደምጠዋል። በሌላ ዜና ባለፈው ሳምንት መጨረሻ ለወታደራዊ አመራሮች ኢትዮጵያ ሹመት መስጠቷ እንዳስደነገጣት ኤርትራ አስታወቀች። በሌላ በኩል ከኤርትራ ጋር በድብቅ ይሰራሉ ተብለው የሚነገርባቸው በዶክተር ደብረጽዮን ገብረ ሚካኤል የሚመራውና በኢትዮጵያ ውስጥ ከወራት በፊት ህጋዊ ሰውነቱን ያጣው ህዝባዊ ወያኔ ሓርነት ትግራይ ህወሓት የፌዴራል መንግስቱ ጦርነት ሊከፍትብን ነው ይቆጠብ ሲሉ በፓርቲያችን ስም እንጠይቃለን ሲሉ ተደመጡ። በኢትዮጵያና ኤርትራ መካከል በቀጠለው ውጥረት ባለፈው ሳምንት መጨረሻ ለኢትዮጵያ ወታደራዊ ከፍተኛ አመራሮች ሹመት መሰጠቱን ተከትሎ ሹመቱ ያስደነገጣት ኤርትራ የኤርትራው ማስታወቂያ ሚኒስትር ሁኔታውን በተመለከተ አቶ የማነ ገብረ መስቀል ሲናገሩ በተለይም የኢትዮጵያ መንግስት ቀጠናውን ቀውስ ለመፍጠር እየሰራ ነው ሲሉ ተችተው የባህር በር ይገባናል በሚል በየዕለቱ ተንኳሽ መልእክቶች እየተላለፉብን ነው በማለት ጠቅሰው የኤርትራን ታሪክ በመበረዝ ላይ ናቸው ሲሉ መክሰሳቸውን የተገለጸ ቢሆንም ዓለም አቀፍ ሕግና የቅኝ ግዛት ድንበሮችን የሚጻረሩ መልእክቶችም እየተላለፉ ነው በማለት በማንሳት የአፍሪካ ቀንድ ቀጠና ሌላ ዙር ግጭት ማስተናገድ አይገባውም አይቻለውምም ሲሉ በማህበራዊ ሚዲያ መልእክታቸው ማስተላለፋቸው ተመልክቷል። ወታደራዊ ሹመቱና የማዕረግ ጭማሪው የተሰጠው ለኢትዮጵያ ወታደራዊ አመራሮች ሆኖ ሳለ ኤርትራን ይህ እንዴት ያስደነግጣታል የሚለው ጉዳይ ተንታኞችንም ግራ አጋብቷል። ይህ በእንዲህ እንዳለም በትግራይ በተለያዩ መድረኮች ህዝባዊ ስብሰባ ሲያካሂድ የቆየው ህጋዊ ሰውነቱን ያጣው ህዝባዊ ወያኔ ሓርነት ትግራይ ህወሓት ቡድን የፌዴራል መንግስት ጦርነት ከመጀመር ይቆጠብልኝ ሲል በይፋ የጠየቀ ሲሆን፣ በክልሉ በተለያዩ ቦታዎች ያካሄዳቸው ህዝባዊ መድረኮችም መጠቃለላቸውን በሚመለከት ህዝባዊ ወያኔ ሓርነት ትግራይ ህወሓት በሰጠው መግለጫ አንድነታችንን ለመሸርሸርና እኛን ለማዳከም የተደረጉ ሙከራዎችን አክሽፈናል ሲሉ ደብረጽዮን የተደመጡ ሲሆን፣ የፌዴራሉ መንግስትም ከጦርነት ይቆጠብልን ሲሉ ተደምጠዋል። በአንጻሩ ግን በትግራይ ክልል የተለያዩ አካባቢዎች ህወሓትን የሚቃወሙ ሰላማዊ ሰልፎች መቀጠላቸውና ህዝባዊ እምቢተኝነቱ የቀጠለ ሲሆን፣ በተለይም ህወሓት የሚያደርገውን የጦርነት እንቅስቃሴ የሚከላከሉና የሚቃወሙ ወጣቶች ቁጥርም በከፍተኛ ሁኔታ ጨምሯል። በዚህ አደገኛ ክፍፍል ውስጥ የሚገኘው ህወሓት የተፈጠረበትን ክፍፍል ተከትሎ በተለያዩ የክልሉ አካባቢዎች ላይ ህዝባዊ ሰልፎችን በማካሄድና ህዝባዊ ስብሰባዎችን በማካሄድ የቀድሞ ተቀባይነቱን ለመመለስ ጥረት ቢያደርግም ነገር ግን ተቀባይነት ሳያገኝ ቀርቷል። ይህ በእንዲህ እንዳለ በህወሓት ውስጥ የተፈጠረውን ክፍፍል ተከትሎ በክልሉ የተለያየ ኃላፊነት ላይ የነበሩ የቀድሞ የህወሓት አባላትም የትግራይ ትውልድ ፓርቲ የሚል ድርጅት መመስረታቸውን ያስታወቁ ሲሆን፣ የተመሰረተው አዲስ ፓርቲ እነ አቶ ጌታቸው ረዳ ከዚህ ቀደም ከመሰረቱት ስምረት ፓርቲ በተጨማሪ አማራጭ ሌላ የትግራይ ክልል ፓርቲ በመሆኑ የነ ዶክተር ደብረጽዮንን ቡድን ጨምሮ በህወሓት በአጠቃላይ በሶስት ቦታ የተከፈለ መሆኑን የሚያሳይ ነው ተብሏል። ህወሓት ከመቼውም ጊዜ በላይ በታሪኩም እንዲህ አይነት መከፋፈል ገጥሞት እንደማያውቅ የተነገረ ሲሆን፣ በታሪክ ገጥሞት ከነበረውና ህንፍሽፍሽ በማለት የሚጠራው መከፋፈል በኋላ አሁን የተፈጠረበት መከፋፈል የህወሓትን ህልውና እስከ መጨረሻው የሚያጠፋ እንደሆነ ይነገራል። ነገር ግን ህወሓት የመጨረሻውን እድል ለመሞከር ጦርነት የመቀስቀስ ሂደት ላይ ይገኛል የሚሉት ለክልሉ ቅርበት ያላቸው መገናኛ ብዙሃን የህወሓት እንቅስቃሴ የጦርነት እንቅስቃሴ እንደሆነ በመግለጽ አደገኛ ሁኔታ ነው ያለው በማለት ስለ ሁኔታው ገልጸዋል። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ መጽሐፍ ሁለተኛ እትም በገበያ ላይ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ብጀምር ስንት ብር አገኝ ይሆን ብለው አስበዋል? እንግዲያውስ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ቤት አከፋፋይ አዲስ አበባ ሜክሲኮ ኮሜርስ መጽሐፍት መደብር፣ በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።